መስመር ላይ ጀነራል ባጫ ደበሌን አግኝቻቸዋለሁ። እሳቸውን አንድ ሁለት ደቂቃ ላናግራቸውና እመለሳለሁ ወደ አንተ። ጤና ይስጥልኝ ጀነራል ባጫ።
እንደምን አመሸህ? ደህና ነው ወይ?
እግዚአብሔር ይመስገን። እንግዲህ ዛሬ ብዙ ነገሮችን ሰምተናል። የኢትዮጵያ መከላከያ ሰራዊት፣ ሌሎች ኃይሎችም የአማራ ልዩ ኃይል፣ ሚሊሻውና ፋኖ ያስመዘገቡትን ድል ሰምተናል። እንደው በዚህ ላይ የሚሉን ነገር አለ?
አዎ፣ ድሉ እንደሰማኸው ነው። የተለየ ነገር የምጨምረው ባይኖርም ጠላት የፈረሰበትና እየተደመሰሰ ያለበት ፍጥነት ግን ከምንጊዜውም በላይ አስገራሚ ነው። ምክንያቱም ይሄ ሰሜን ሸዋ ላይ፣ ደቡብ ወሎ ላይ፣ እንደገና በዚህ በደብረ ታቦር በጋሸና አካባቢ በዚህ ተሰራርቶ የነበረው በየአካባቢ እየተጠራረገ ነው። ይሄ እንግዲህ በምስራቅ ሚሌ እገባለሁ ብሎ ሲያሰፈስፍ የነበረውን እሱ ወገቡ ከተመታ በኋላ እንደገና ያ ድል ነው ወደዚህ ተሻግሮ በጣም ፈጣን በሆነ መንገድ እየጠራረገው ያለው ማለት ነው። ይሄ በጣም በጣም የሚያኮራ የሰራዊታችንን የመሪዎቻችንን ሁሉም ከላይ እስከታች ድረስ የሁሉም የጸጥታ ኃይሎች ጥረትና ብቃትን የሚያሳይ ነው። በዚህ ጉዳይ ላይ ይሄንን ነው ልል የሚችለው።
ጀነራል ባጫ፣ ምናልባት የጋሸና መያዝ ትልቅ እድል ይፈጥራል። በቀጣይም ለሚኖሩት እንቅስቃሴዎች ከፍተኛ የሆነ ጥርጊያ መንገድ እንደሚከፍት ነው እየተነገረ ያለውና በዚህ አንጻር የሚሉን ነገር አለ። የጋሸና ድል ምንን ያመለክታል? 6 ኪሎ ሜትር የሚሸፍን ምሽግ ነው የተሰበረው። በኢትዮጵያ ቆራጥ ልጆች ኃይል ብርታት ክንድ ይሄ ምሽግ ተሰብሮ ጋሸና በእኛ እጅ ወድቃ ገብታለች። እንዴ ምን ማለት ነው? እንደው
ጋሸና ከአሁን በፊት እንደ ቁልፍ ቦታ ነው ይዞት ያለው፣ በስትራቴጂ ቦታ ነው ለጠላት። ምክንያቱም ጋሸና ላይ ካልተቀመጠ ወልዲያ መቀመጥ አይችልም፣ ድልብ መቀመጥ አይችልም። ላሊበላ ወደ ሰቆጣም ወደ ኩልመስክና ሙጃ ከዛም ብሎ ወደ ኮረም አላማጣ ብሎ ወደ መቀሌ ይሄዳል። በዚህ በኩል በዚህ በሰቆጣ በኩል ደግሞ አበርገሌን አድርጎ ወደ ሳምሬን አድርጎ ወደ መቀሌ የሚሄድበት ነው። እንደገና በዚህ አካባቢ ወደፊት ለመንቀሳቀስም የያዘውን ቦታ ለመከላከልም የዘረፈውንም በፍጥነት ወደ መቀሌ ለማጓጓዝም በጣም ቁልፍ ቦታ ነው ጋሸና። ለዚህ ነው እስከ መጨረሻ ድረስ እስከ ትላንትናው ድረስ ሲከራከርበት የነበረው። So ከዚህ በኋላ የሚከላከለው ምናልባት እንግዲህ ወልዲያ ነው ሊከላከል የሚችለው። ጋሸናን ከለቀቀ ግን ሌሎቹ አካባቢ መከላከል ሊኖር ይችላል፣ ግን ያን ያክል ጠንካራ ሊሆን አይችልም። ምክንያቱም ከሁሉም ቦታ የፈረሰ፣ እየተመታ ያለ፣ እየሸሸ ያለ ጠላት ስለሆነ በጣም አደረጃጀቱም እየተበላሸበት ያን አደረጃጀት መልሶ በመቋቋም ሙከራ እያደረገ ያለ ጠላት ነው። ስለዚህ ይህን ቁልፍ ቦታ ከለቀቀ ለወልዲያ ከፍተኛ ስጋት ነው የሚሆንበት። እንደሰማኸው ላሊበላም ተይዘዋል። ስለዚህ ለጠላት ቁልፍ መሬት ነው። እኛ በመያዛችንም ጠላትን ለማጥፋት ደግሞ ለእኛ ቁልፍና ከፍተኛ ድል ነው ማለት ይቻላል።
ጀነራል ባጫ፣ እንደው የህወሓትን አሁን ያለበትን ቁመና ቀደም ሲልም አንስተውታል። እንደው በደንብ መግለጽ ይቻል ይሆን? በአሁኑ ሰዓት ህወሓት ምን አይነት ኃይል ነው?
እንግዲህ ምንድነው ይሄ የተበተነ የተገደለውም ከላይ ከታች በእሳት እየተቃጠለ ነው ያለውና ምናልባት እንደዚህ አይነት ሁኔታ አላየንም ከአሁን በፊት። አንደኛ organized አይደለም። ምናልባት እንግዲህ ብዙ መሪዎቻቸው ሳይሞቱባቸው አይቀሩም። እንደ በፊተኛው ጠንካራ ከትግራይ ወጣት አምጥቶ የሚያሰልፍበት እንዲህ አይነት ነገሮች እየቀነሱ እየጠፉ የመጡበት ድርጅቱ ድሮም አልነበረም፣ አሁንም የለም። ወንጀለኞች ወታደሮችን አሰልጥነው TDF ብለው ስም ሰይመው የኢትዮጵያን መንግስት መጣል ወይም ደግሞ በትልቁ ኢትዮጵያን ማፍረስ የሚል ነገር ይዞ መጡ እንጂ ህወሓት እንደ ድርጅት የደቀቀ የሌለ ድርጅት ነው።
ያለው ይሄ ወንጀለኞች የሚመሩት ወታደር ነው። ይሄ ወታደር ደግሞ ተመልሶ ድሮም ለኢትዮጵያ ስጋት አይደለም፣ ለኢትዮጵያ ስጋት እንዲሆኑ ያደረጋቸው የጋለቧቸው ምዕራባውያን ናቸው። ስለዚህ እነዚህ ሰዎች ከተመቱ ሁለቱም አንድ ላይ ነው የሚመቱትና ከእንግዲህ በኋላ challenge ቢኖርም ውጊያ ቢኖርም ግን ጥንካሬው ያን ያክል አይደለም የሚል እምነት ነው ያለኝ። እየደቀቀ ከህዝቡም እየተነጠለ የመከላከያ ወረዳውም እየጠበበ እኛ ደግሞ በፈለግንበት አካባቢ እንደ ጎርፍ የምናጥለቀልቅበትን እድል ነው የከፈተልን እና እሱ ቁልቁል ይሄዳል፣ እኛ ወደ ላይ እንሄዳለን።
እንደው ጠቅላይ ሚኒስትር አብይ፣ እንደው ጀነራል ባጫ፣ ጠቅላይ ሚኒስትር አብይ አህመድ ወደ ግንባር ከሄዱ በኋላ የሰራዊቱ ሞራል፣ የአጠቃላይ የኢትዮጵያኑ ሞራል በከፍተኛ ደረጃ ነው የተነቃነቀው እና በአሁኑ ሰዓት ያለውን የሰራዊቱ ሞራል መግለጽ ይቻል ይሆን?
እንግዲህ ምንድን ነው መሰለህ፣ የሰራዊቱ ሞራል የምታየው በመጣው ድል ነው። እንግዲህ ይሄ የጠቅላይ ሚኒስትሩ የአመራር እንትን ነው፣ ጥራት ነው፣ quality፣ leadership quality ው ነው። እንግዲህ በጦር ሜዳም leadership እንደውም ከዚሁ ከውትድርና ነው የፈለቀውና ሰራዊቱ በፈጠሩት ሞራል አሁን ያመጣነውን ድል ሰራዊቱ ውስጥ የነበረውን አቅም ድል በአቅም አውጥቶ እንዲጠቀም በማድረግ ከፍተኛ ሞራልና ቁርጠኝነትን እንዲጎናጸፍ በማድረግ ነው ይሄ ድል የመጣው። ስለዚህ የእሳቸው በሰራዊቱ ላይ የፈጠሩት ሞራል መለኪያ የለውም። እዚህና እዚህ ነው የምትለው አይደለም። በጣም ከፍተኛ ሞራል ነው የፈጠረው እና ይሄ የጠላትን እስከ መጨረሻ ድባቅ ሳይመታ የሚመለስ ኃይልም አይደለም እና ሞራሉ በጣም ከፍተኛ ነው። ደስ የሚል ነው። ምርጥ የኢትዮጵያ ወታደር ነው። እንግዲህ ሰሜን ሸዋ ሁሉም ሰው ያውቀዋል። ጋሸና አካባቢ ሁሉም ሰው ያውቃል። በጣም ደጋ ነው እና ከበረዶ ከብርዱም ከሁሉም ታግሎ እንደዚህ አይነት ድል ያመጣ ቆራጥ ሰራዊት ነው ያለን እና ሰራዊታችን ሞራሉ ከፍተኛ ነው፣ ቁርጠኝነቱም ከፍተኛ ነው።
በመጨረሻ ጀነራል ብርሃኑ ለኢትዮጵያ ሕዝብ የሚያስተላልፉት መልእክት አለ? በውስጥም በውጭም ያለው በእጅ ለእጅ ተያይዞ ኢትዮጵያን ከዚህ አደጋ ለመታደግ ከፍተኛ ርብርብ እያደረገ ያለውና ብዙ ነገሮች ውጤት እየተገኙ ያሉትም በእንደዚህ አይነት መናበብ በመሆኑ እንደው መልእክት ካሉት ሀገር ውስጥም ውጭም ላሉ ኢትዮጵያውያን።
ይሄ ድል የመጣው ከውጭም ከውስጥም ያለው በጣም ነው። ውጭ ያሉትንም ኢትዮጵያኖች አይተናል፣ ውስጥ ያሉትንም ኢትዮጵያኖች አይተናል። አሁን ምንድን ነው የሚያስፈልገው? ከውስጥ በየጠላት መሄጃ መንገዶች ማምለጫ የሚሆኑ የተለያዩ ሸጦች፣ ኮረብታዎችን በመዝጋት ጠላትን ማስቀረት አለበት። አንድም ዕቃ ይዞ መሄድ የለበትም። ጠመንጃውን ለራሱ መታጠቅ አለበት። እኛ ያልደረስንባቸው መንገዶች ካሉ መንገዶችን በድንጋይ መዝጋት አለበት። እንግዲህ አማራ ክልል ከገባ በኋላ በዓለም ላይ እንደ ወንጀል አለ ከተባለ ወያኔ የመጨረሻው ወንጀል የፈጸመው እዚህ ክልል ነው። ስለዚህ ይሄንን ህዝቡ ሊበቀለው ይገባል። የመጀመሪያ ሊበቀለው ይገባል። አሁንም በአማራ መሬት ነው የሚሾልከው። ስለዚህ ልክ አፋርን እንዳየነው እዚህ አካባቢ ይሄን ማየት አለብን። ይሄን መደረግ አለበት። አሁን እየተበተንን እየሸሸን ነው። ይሄ ከህዝቡ የሚጠበቅ ነው። በተለይም እዚህ ኢትዮጵያ ውስጥ ማለት ነው። በተለይ ውጪ ካለው ማለት ነው። ሌላው ሁሉም የኢትዮጵያ ህዝቦች ጦርነቱን በጸሎትም፣ በገንዘብም፣ በቁሳቁስም፣ በሰው ኃይልም በሁሉም እየደገፈ ነው ያለውና ምናልባትም እኔ በእድሜ ወደ አራት ጦርነቶችን አይቻለሁ። አራቱም ጦርነቶች ላይ የኢትዮጵያ ህዝብ አሁን አንድ ሆኖ ይሄን ጦርነት ላይ እንደተሳተፈው ተሳትፎ አያውቅም። በእኔ እድሜ ማለት ነው። ስለዚህ ይሄ እጅግ በጣም በጣም የሚያኮራ፣ ሁሉም በአንድነት የዘመተበት ስለሆነ ይሄ መቀጠል አለበት። ይሄንን የምናስቀጥለው ድሮም በቅኝ ግዛት እንዳንያዝ ያደረገን አንድነታችን ነው። ዛሬም ወያኔን ጋልቦ የመጡ ምዕራባውያን እኛ እንደፈለግን ድሆች ስለሆናችሁ እንደፈለግን እናደርጋቸዋለን የሚሉትን አሳፍረን የምንመልስበት ነው። ወያኔ አይደለም።
የጋለቧቸውን ታሪካዊ ጠላቶቻችንን የምናሳፍርበት ስለሆነ ህዝባችን እንደለመደው ከኛ ጎን መሆን አለበት የሚል ጥሪ ነው ወይም መልእክት ነው የማስተላልፈው። ሁለተኛ፣ በውጭ ያለው ኢትዮጵያዊ የሚያደርገውን ተጋድሎ እያየን ነው ያለ ነው። እሱም በእንደዚህ አይነት ከኢትዮጵያ ዲያስፖራ ሆኖ ከኢትዮጵያ መንግስት ጋር አሁን በተሰለፈ አይነት መልክ የተሰለፈበት ጊዜ የለም። ይሄንንም አላየሁም እስከ ዛሬ ድረስ ማለት ነው። ይሄ የመጀመሪያው ነው። ሁሉም ኢትዮጵያዊ አንድ ሆኖ ይሄ ጦርነት እናንተ ናችሁ ወያኔን የምትደግፉት ብለው የሚደግፉትን ምዕራባውያን በአደባባይ ወጥቶ እያጋለጣቸው ያለው፣ mass media ቸውን እያጋለጠ ያለው፣ ራቁታቸውን እርቃናቸውን እያስቀረ ያለው በውጭ የሚኖሩ ኢትዮጵያውያኖች ናቸውና የነሱ ትግል ይሄኛው አንድ ላይ ሆኖ ይሄን ውጤት አምጥተዋል። እነሱም መቀጠል አለባቸው። በማንኛውም መልኩ መርዳት በሚችሉት መልኩ አገራቸውን ለማዳን መንቀሳቀስ አለባቸው። አገርን ማዳን ይሄ የዜግነት ግዴታ ነው። አገሬ የሚል ሰው፣ ማንም ኢትዮጵያ የሚል ሰው ተኝቶ አያድርም። አንድም ቀን ተኝቶ አያድርም። አይተናል። እንደ ጎርፍ በሰልፍ ምዕራባውያን ሀገሮች ውስጥ እያጥለቀለቁ እንዳሉ እናያለን እና ይሄንን ቀጥሉበት፣ ተጠናክሮ መቀጠል አለበት። በርቱ ብቻ ነው የምለው።
ሌተናል ጀነራል ባጫ ደበሌ፣ በእውነት ጊዜውን ሰጥተው በዚህ በዕለታዊ መድረክ ላይ ተገኝተው አጭር ማብራሪያ ለተመልካቾቻችን በማቅረበው ከልብ አመሰግናለሁ። እግዜር ይስጥልኝ።
አሜን አሜን። አብሮ ይስጠን።